السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣውን የሱረቱል ዘልዘላ የተጅዊድ ትንታኔ ክፍል 19 ነው። ለቤት አዲስ ከሆናችሁ እንኳን በሰላም መጣችሁ። Like፣ share ማድረግ አትርሱ። ኢንሻአላህ ወደ ደርሱ ሲሄድ بسم الله الرحمن الرحيم إذا زلزلت الأرض زلزالها። እዚህ ጋር إذا ስንል ዛል ላይ ከፈትሐ በኋላ አሊፍ ስኩን አለ። አሊፍ ስኩን حروف المد ነው። ስለዚህ መዱን مد طبيعي ወይም مد الأصلي እንለዋለን። ዛሉን ሁለት ሀረካ እንስባለን ማለት ነው። إذا زلزلت ስንል አል አለ እዚህ ጋር ላመል አል መጥቷል። ላመል ቀመርያ ነው። ቀመርያ ማለት ግልጽ ማድረግ ነው። ስለዚህ ላሙን በስኩን ግልጽ አድርገን እንቀራለን ማለት ነው። أرض ስንል ራ ስኩን ሆኖ መጥቷል። ከቀድሞት የመጣው ሀርፍ ፈትሐ ነው። ስለዚህ ሙፈኸም ነው ማለት ነው፣ ይወፈራል። ዷድ من حروف الاستعلاء ነው፣ ከሚወፈሩ ሀርፎች አንዱ ነው። ስለዚህ ዷድንም እናወፍራለን ማለት ነው። زلزالها ስንል ዛ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ ስኩን حروف المد ነው። መዱን مد الأصل እንለዋለን። ዛውን ሁለት ሀረካ እንስባለን ማለት ነው። لها ስንል ሀ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ ስኩን አሁንም حروف المد ነው። መዱን مد طبيعي ወይም مد الأصلي እንለዋለን። ሀውን ሁለት ሀረካ ስበን እናቆማለን ማለት ነው። አንድ ላይ ስናያይዝ إذا زلزلت الأرض زلزالها وأخرجت الأرض أثقالها። وأخ ስንል ኸ من حروف الاستعلاء ነው፣ ከሚወፈሩ ሀርፎች አንዱ ነው። ስለዚህ እናወፍረዋለን። ራም ፈትሐ ሆኖ ነው የመጣው፣ እናወፍረዋለን። وأخرجت ال ስንል እዚህ ጋር አል ላመል አል መጥቷል። ስለዚህ ላሙን ግልጽ አድርገን ቀርተነዋል። ቀመርያ ነው ማለት ነው። ምክንያቱም ከላሙ በኋላ የመጣችው ሀርፍ ሀምዝ ናት። ሀምዝ ደግሞ የቀመርያ ሀርፍ ነው ማለት ነው። እዚህ ጋር ራ ስኩን ሆኖ መጥቷል። አሁንም ራ ሙፈኸም ነው። ዷድ من حروف الاستعلاء ነው። ዷድንም እናወፍረዋለን ማለት ነው። أثقالها ስንል አስቃ ቃፍ من حروف الاستعلاء ነው። ከሚወፈር ሀርፎች አንዱ ነው። ስለዚህ ቃፍ እናወፍረዋለን። አሁንም ቃፍ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ ስኩን حروف المد ነው። ስለዚህ ቃፍን ሁለት ሀረካ እንስባለን። መዱን مد طبيعي ወይም مد الأصلي እንለዋለን። لها ስንል ሀ ላይ ከፈትሐ በኋላ አሊፍ ስኩን አለ። አሊፍ ስኩን حروف المد ነው። ስለዚህ ሀውን ሁለት ሀረካ ስበን እናቆማለን ማለት ነው። አንድ ላይ ስናያይዝ وأخرجت الأرض أثقالها وقال الإنسان ما لها። وقال ስንል ቃፍ ሙፈኸም ነው። አፍረን ከምንቀራቸው አርፎች አንዱ ነው። አሁንም ቃፍ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ ስኩን حروف المد ነው። መዱን مد الأصل እንለዋለን። ሁለት ሀረካ እንስባለን ቃፍን ማለት ነው። وقال ال ስንል እዚህ ጋር ላመል አል መጥቷል። ለዛ መልአሉን ያው ግልጽ አድርገን ቀርተነዋል። ላሙን ላም ቀመርያ ነው ማለት ነው። ያው ቀመርያ ማለት ግልጽ ማድረግ ነው። ምክንያቱም ቀጥሎ የመጣው ሐርፍ ሐምዝ ነው። ሐምዝ حروف القمرية ነው። وقال الإنسان ስንል እዚህ ጋር ኑን ሰኪና መታለች። ከኑን ሰኪና በኋላ ሲን መታለች ማለት ነው። ሲን ደግሞ በኑን ሰኪና ወይም በተኑን ህግ ጊዜ የኢኽፋ ሐርፍ ናት። ኢኽፋ ማለት መደበቅ ወይም መሸሸግ ማለት ነው። የምንደብቀው ኑኗን ነው። ኑኗን ደብቀን በጉና እንቀራለን ማለት ነው። وقال الإنسان ስንል ሲን ላይ ከፈትሐ በኋላ አሊፍ ሰጊራ መጥቷል። አሊፍ ሰጊራ حروف المد ነው። መዱን مد طبيعي እንለዋለን። ሲኑን ሁለት ሀረካ እንስባለን ማለት ነው። وقال الإنسان ما لها። ማ ስንል ሚም ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ ስኩን حروف المد ነው። መዱን مد طبيعي ወይም مد الأصلي እንለዋለን። ሚሙን ሁለት ሀረካ እንስባለን። ለሀ ስንል ሀ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ ስኩን حروف المد ነው። መዱን مد طبيعي ወይም مد الأصلي እንለዋለን። ሀውን ሁለት ሀረካ ስበን እናቆማለን ማለት ነው። አንድ ላይ ስናያይዝ وقال الإنسان ما لها يومئذ تحدث أخبارها። يومئذ ስንል እዚህ ጋር ዛል ላይ ተንዊን አለ ከስራቴን፣ ከተንዊኑ በኋላ ደግሞ ታ መጥቷል። ታ ደግሞ በኑን ሰኪና ወይም በተንዊን ህግ ጊዜ የኢኽፋ ሐርፍ ነው። ኢኽፋ ማለት መደበቅ ወይም መሸሸግ ነው ብለናል። ተንዊኑን ግልጽ እንዳይወጣብን በጉና ደብቀን ወይም ሸሽገን እናወጣለን ማለት ነው። يومئذ تحدث أخبا አኽ ስንል ኾ من حروف الاستعلاء ነው፣ እናወፍረዋለን። ሙፈኸም ነው። ባ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ ስኩን حروف المد ነው። መዱን مد طبيعي ወይም مد الأصلي እንለዋለን። ራ ፈትሐ ነው፣ ሙፈኸም ነው፣ እናወፍረዋለን። አሁንም ሀ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ ስኩን حروف المد ነው። መዱን مد طبيعي ወይም مد الأصلي እንለዋለን። ሀውን ሁለት ሀረካ እንስባለን ማለት ነው። አንድ ላይ ስናያይዝ يومئذ تحدث أخبارها بأن ربك أوحى لها። እዚህ ጋ بأن ስንል ኑን مشدد ሆኖ መጥቷል። ሸዳ ነው። ስለዚህ ኑን ሸዳ ሆኖ በሚመጣበት ሰዓት ደግሞ ጉና አለ። ጉናውን በአፍንጫችን ያዝ አድርገን ኑኑን ጥብቅ አድርገን ይዘን እናወጣለን። ኑን ላይ ለሁለት ሀረካ መቆየት አለብን ጉናውን ለማውጣት ማለት ነው። بأن ربك ስንል ራ ሙፈኸም ነው። بأن ربك أوحى ስንል እዚህ ጋር ሀ ላይ ከፈትሐ በኋላ አሊፍ ሰጊራ መጥቷል። አሊፍ ሰጊራ حروف المد ነው። መዱን مد طبيعي ወይም مد الأصلي እንለዋለን። አሁንም እዚህ ጋር ሀ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ ስኩን حروف المد ነው። መዱን مد طبيعي ወይም مد الأصلي እንለዋለን። ሀውን ሁለት ሀረካ ስበን እናቆማለን። አንድ ላይ ስንቀራ بأن ربك أوحى لها بأن ربك أوحى لها። يومئذ يصدر الناس أشتاتا ليروا أعمالهم። እዚህ ጋር يومئذ ስንል ተንዊን አለ፣ ከስራቲን አለ እዛ ላይ። ከተንዊን በኋላ ደግሞ ያ መጥቷል። ያ ደግሞ በተንዊን ወይም በኑን ሰኪና ሐቅ ጊዜ የኢድጋም ቢጉና ሐርፍ ነው ማለት ነው። ኢድጋም ማለት መጨፍለቅ ወይም ማስገባት ማለት ነው። ስለዚህ ተንዊኑን ጨፍልቀን በጉና እንቀራለን ማለት ነው። አሁንም ሷድ እዚህ ጋር ስኩን ሆኖ መጥቷል። ሷድ من حروف الاستعلاء ነው። አውፍረን ከምንቀራቸው ሐርፎች አንዱ ነው። እናወፍረዋለን። يومئذ يصدر ራ ሙፈኸም ነው። እናወፍረዋለን። ደግሞ ሆኖ ነው የመጣው። يصدر الناس ስንል እዚህ ጋር ላመል አልመጥቷል። ግን እዚህ ጋር ግልጽ አድርገን አንቀራም፣ አያይዘን ነው። ለምን ላም ሸምሲያ ነው ማለት ከላሙ በኋላ የመጣ ሐርፍ ኑን ነው። ኑን ደግሞ የሸምሲያ ሐርፍ ነው ማለት ነው። ስለዚህ ይህንን አንቀራውም፣ ቀጥታ ወደ ኑን እናያይዛለን። يومئذ يصدر ስለዚህ ጋር ኑን ላይ ሁለት ሁክም አለ። ኑን ሸዳ ነው፣ ጉና አለው። ጥብቅ አድርገን ይዘን እናወጣለን ማለት ነው። አሁንም ኑን ላይ ከፈትሐ በኋላ አሊፍ ስኩን አለ። አሊፍ ስኩን حروف المد ነው። መዱን مد طبيعي ወይም مد الأصلي እንለዋለን። ጉናውን እናወጣለን፣ ከዛ መዱን እንስባለን ማለት ነው። يومئذ يصدر الناس أشتاتا ስንል እዚህ ጋር ታ ላይ ከፈትሐ በኋላ አሊፍ ስኩን አለ። አሊፍ ስኩን حروف المد ነው። መዱን مد طبيعي ወይም مد الأصلي እንለዋለን።
ታውን ሁለት ሀረካ እንስባለን ማለት ነው። አሁንም ታ ላይ ቀጣይ ተንዊን አለ። ከተንዊን በኋላ ደግሞ ላም አለ። ላም ደግሞ በተንዊን ወይም በኑን ሰኪና ጊዜ የኢድጋም ቢገይሪ ጉና ሀርፍ ነው ማለት ነው። ኢድጋም ቢገይሪ ጉና ማለት ምንም ጉና ሳናወጣ ያለምንም ጉና የምንቀራ፣ ያለምንም ዜማ የምንቀራው ማለት ነው። እና ስናያይዘው የውመኢዚን የስዱሩ ናሱ አሽታተን ሊዩረው ስንል ራ ሙፈኸም ነው፣ ፈታ ሆኖ መጥቷል። አዕማለሁም ስንል ሚም ላይ ከፈትሐ በኋላ አሊፍ ሰጊራ መጥታለች። አሊፍ ሰጊራ ሁሩፈል መድ ነው። መዱን መድ ጠቢዒ ወይም መድ አስሊ እንለዋለን። ሚሙን ሁለት ሀረካ እንስባለን ማለት ነው። አንድ ላይ ስናያይዝ የውመኢዚን የስዱሩ ናሱ አሽታተን ሊዩረው አዕማለሁም ፈመን ያዕመል ሚስቃለ ዘራቲን ኸይረን የረህ። ፈመን ስንል እዚህ ጋር ኑን ሰኪና መጥታለች። ከኑን ሰኪና በኋላ ያ መጥቷል። ያ ደግሞ በኑን ሰኪና ህግ ጊዜ የኢድጋም ቢጉና ሐርፍ ነው ማለት ነው። ስለዚህ ኢድጋም ማለት መጨፍለቅ ነው ብለናል። ኑኗን ጨፍልቀን ወይም አስገብተን በጉና እንቀራለን። ፈመን ያዕመል ሚስቃለ ስንል ቃፍ ላይ ሁለት ሁክሞች አሉ። ቃፍ ከሚወፈሩ ሐርፎች አንድ ነው። ስለዚህ ሙፈኸም ነው። አሁንም ከፈትሐ በኋላ አሊፍ ስኩን መጥቷል ቃፍ ላይ ማለት ነው። ስለዚህ አሊፍ ስኩን ሁሩፈል መድ ነው። መዱን መደል አስል እንለዋለን። ቃፉን ሁለት ሀረካ እንስባለን። ዘረ ስንል ራ ሙፈኸም ነው፣ እናወፍረዋለን። ዘረቲን ስንል ዘረቲን ተንዊን መጥቷል። ታ ላይ ከስርቴን መጥቷል። ከተንዊን በኋላ ደግሞ ኾ መጥቷል። ኾ ደግሞ በኑን ሰኪና ወይም በተንዊን ህግ ጊዜ የኢዝሃር ሐርፍ ነው። ኢዝሃር ማለት ግልጽ ማድረግ ማለት ነው። ስለዚህ ግልጽ አድርገን ተንዊኑን ግልጽ አድርገን እናውጣለን ማለት ነው። ኾ ሚን ሁሩፊል እስጢላ ነው። ከሚወፈሩ ሐርፎች አንዱ ነው፣ እናወፍረዋለን። አሁንም ኸይረን ስንል ራ ላይ ተንዊን መጥቷል። ከተንዊን በኋላ ደግሞ ያ መጥቷል። ያ ደግሞ በተንዊን ህግ ጊዜ የኢድጋም ቢጉና ሐርፍ ነው ማለት ነው። ስለዚህ ኢድጋም አድርገን እንቀራለን። ራ ፈታ ሆኖ መጥቷል፣ ሙፈኸም ነው። አንድ ላይ ስንቀራ ፈመን ያዕመል ሚስቃለ ዘራቲን ኸይረን የረህ ወመን ያዕመል ሚስቃለ ዘራቲን ሸረን የረህ። ወመን ያዕመል ስንል፣ ወመን ስንል እዚህ ጋር ኑን ሰኪና መጥቷል። ከኑን ሰኪና በኋላ ያ መጥቷል። ያ ደግሞ የኢድጋም ሐርፍ ነው። ስለዚህ ኢድጋም አድርገን ነው የምንቀራው ጨፍልቀን ማለት ነው። ኑኗን ግልጽ አናደርግም። በጉና በአፍንጫችን ያዝ አድርገን ወመን ያዕመል ብለን እንቀራለን ማለት ነው። ሚስቃለ ቃፍ ላይ ሙፈኸም ነው እና ደግሞ ከፈታ በኋላ አሊፍ ስኩን መጥቷል ቃፍ ላይ። ስለዚህ አሊፍ ስኩን አሁንም ሁሩፈል መድ ነው። መዱን መድ አስሊ እንለዋለን። ቃፉን ሁለት ሀረካ እንስባለን። ሚስቃለ ዘረ ስንል ራ ሙፈኸም ነው፣ ፈታ ሆኖ ነው የመጣው። ዘረቲን ስንል አሁንም ታ ላይ ተንዊን መጥቷል። ከተንዊን በኋላ ሽን መጥቷል። ሽን ደግሞ በተንዊን ወይም በኑን ሰኪን ሀቅ ጊዜ የኢኽፋ ሐርፍ ነው። ኢኽፋ ማለት መሸሸግ ወይም መደበቅ ማለት ነው። ስለዚህ ደብቀን ወይም ሸሽገን እንቀራለን ማለት ነው ተንዊኑን። ዘረቲን ሸረን ስንል አሁንም ራ ላይ ተንዊን መጥቷል። ተንዊን ከተንዊን በኋላ ደግሞ ያ መጥቷል። ያ ደግሞ አሁንም በተንዊን ህግ ጊዜ የኢድጋም ሐርፍ ነው። ስለዚህ ኢድጋም አድርገን ጨፍልቀን እንቀራለን ማለት ነው። ራ ፈታ ሆኖ ነው የመጣው። ስለዚህ ሙፈኸም ነው። አንድ ላይ ስናያይዝ ወመን ያዕመል ሚስቃለ ዘራቲን ሸረን የረህ። ሀዛ አላሁ አዕለም። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።